Inflation ን በዚህ ደረጃ ካየን በኋላ ወደ አምራች ኢንዱስትሪዎች ስንገባ ኢንዱስትሪን በሚመለከት የተነሳው ጥያቄ አጠር አድርጎ ለማንሳት ዘንድሮ አንድ በጣም የተሳካልን መስክ ቢኖር ኢንዱስትሪ ነው። 10.1% እድገት የሚጠበቀው በኢንዱስትሪ ሴክተር ነው። ይሄ የሆነበት ኢትዮጵያ ታምርት በሚለው ንቅናቄ ከ390 በላይ ፋብሪካዎች ምርት ጀምረዋል። በትግራይ ከዚህ በተጨማሪ 217 ገደማ ፋብሪካዎች ምርት ጀምረዋል። ይሄ ለ employment ኡም ትርጉም አለው፣ ለኤክስፖርቱም ትርጉም አለው፣ ለ import substitution ኡም ትርጉም አለው። አንድ example ላንሳ። ታስታውሱ ከሆነ አምና ሲሚንቶ አጀንዳ ነበር። Construction እያደገ ነው፣ የሲሚንቶ ምርት እያነሰ መጥቷል። ዘንድሮ በነባር የሲሚንቶ ፋብሪካዎች ብቻ 30% የምርት እድገት መጥቷል። በነባሩ ብቻ። ነገር ግን ለሚ ሲሚንቶ የሚባለው በቅርቡ የሚመረቅ ስራ የሚጀምረው የሲሚንቶ ፋብሪካ በጠንካራ የግል ሴክተር እና በመንግስት ከፍተኛ ትብብር እና ድጋፍ የተሰራ ነው። ለሚ ሲሚንቶ ፋብሪካ አሁን ኢትዮጵያ የምታመርተውን ሲሚንቶ እስከዛሬ የምታመርተውን 50% ገደማ የማምረት አቅም አለ። ምናልባት በአፍሪካ በጣም ትልቁ ፋብሪካ ይመስለኛል። ይሄ በሚቀጥሉት ወራት በተሟላ ስራ የሚጀምር። እንደዚህ አይነት critical interventions፣ በመንግስት ተመርጠው የሚወሰዱ interventions ኢንዱስትሪው በከፍተኛ ደረጃ እመርታ እንዲያሳይ አግዟል። ትንሽ ምሳሌ ለመጨመር ከኮሪደር ልማት ጋር ተያይዞ ከምንሰራቸው ስራዎች አንዱ smart light ነው። ይሄ smart light ብርሃን ብቻ ውበት ብቻ አይደለም ያለው። የካሜራ CCTV እዛው ላይ ይይዛል፣ ኔትወርክ ያሳልጣል። ወደፊት ትስስር ሲያድግ የ traffic jam መረጃ ይሰጣል። በጣም ብዙ ጠቃሚ ነገር በውስጡ የያዘ ነው። Advanced የ light system፣ የ smart light system ይባላል። እዚህ ከሸራተንና ሳይንስ ሙዚየም ጀርባ የነበረችውን ቦታ ስንሰራ 100% import አድርገን የሰራነው። አሁን ግን ፒያሳ፣ ቦሌ በየቦታው የምታዩት ኢትዮጵያ ውስጥ አምርተን ነው እየሰራን ያለነው። Sample አመጣን፣ ለኢንዱስትሪዎች ሰጠን፣ አምርቷል ናቸው። አምርተው ይሄው ስራ ጀምሯል። አንድ ለቱሪዝም ለሳፋሪ የሚውል መኪናዎች በሌሎች ሀገር አየን፣ ለአንዳንድ ኩባንያ sample ሰጠን፣ በጥቂት ወራት ሰርተው ለሀገር ውስጥ ገበያ ማቅረብ ችለዋል። ወደፊት ሌሎች ገበያዎች እናፈላልግላቸዋለን። በኢትዮጵያ ውስጥ የተከበረው ምክር ቤት ኢንዱስትሪ ለማየት እድል አግኝተው ከሆነ በኤሌክትሪክ ሳይክል፣ በኤሌክትሪክ ሞተር ሳይክል፣ በኤሌክትሪክ አውቶሞቢሎች በጣም በርካታ ፋብሪካዎች ስራ ጀምረዋል። የሚያነቃቁ ነገሮች ከብረት ጋር ተያይዞ የ source ኡ የ iron ore ጉዳይ heavy industry ስለሆነ ተጨማሪ ስራ የሚጠይቅ ቢሆንም ከዚያ በመለስ ያሉት የብረት ስራዎች በከፍተኛ ደረጃ ኢትዮጵያ ውስጥ መሻሻል እያመጡ ለምን መጡ? ይሄ ውጤት ለምን መጣ ያላችሁ እንደሆነ በ energy አቅርቦት፣ በመሬት አቅርቦት፣ በመጠኑም ቢሆን በፋይናንስ አቅርቦት፣ አንዳንድ bureaucratic ችግሮች በመቀነስ፣ system automate በማድረግ፣ ገበያ በመፈላለግ ድጋፍ ለማድረግ ሙከራ በመደረጉ ነው። ዘንድሮ በኢንዱስትሪ ያመጣነውን 10.1% እድገት በሚያስቀጥል መንገድ ጥቂት ዓመታት መሄድ ከቻል በምናስበው ልክ ቀጣይነት ያለው ፈጣን ኢኮኖሚ ለማስመዝገብ ያግዛል። ያ ደግሞ እንዲሆን በ industrial park የጀመርነው ጉዞ በቂ ስላልሆነ free trade zone ጀምረናል። መሬት ቀርቦ ማዘጋጀት፣ infrastructure መገንባት፣ ባለሀብት መጥራት፣ ከባለፈው ስህተታችን ተምረን የባለፈው ብዙ ዕዳ ስላመጣብን ዕዳ በማያመጣ መንገድ ዝግጅት ጀምረን ከፍተኛ የኢንቨስትመንት ፍላጎትም እየታዩ ነው። እነዚህ ጉዳዮች በምናስበው መንገድ ከሄዱ በከፍተኛ ደረጃ ውጤታማ እንደሚያደርጉን ይጠበቃል እና ኢንዱስትሪው ዘንድሮ በጣም አመርቂ ውጤት ነው ያለው ብሎ መውሰድ ይቻላል።